የፊልጵስዩስ ጥናታችንን አሁን ዛሬ ስድስተኛ ክፍል ነው የምንመለከተው። ፊልጵስዩስን እንድናይበት ብዬ የመረጥኩት ሀሳብ ህብረት የሚለው ነው። ህብረት በክርስቶስ የሚለውን ሀሳብ ስለሆነ የምንመለከተው፣ እያንዳንዱን ክፍል ስንመለከት ቆም ብዬ የማስበው የምፈልገው ይሄ ስለ ህብረት ምን ይናገራል የሚል ብዬ ስለማስብ ያንንም አደራ ልላችሁ እወዳለሁ። በሀሳባችሁ ውስጥ ይቀመጥ። ቁልፍ ጥቅሳችን ያለው ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ነው ያለው። እሱ አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እንደገና፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። Mic ልቀይር ነው። አንድ ታሪክ እነግራችኋለሁኝ እንደ መግቢያ። ታሪኩ የተፈጸመው በኢራን አገር ውስጥ ነው። በ1984 የሆነ ነገር ነው። አንድ መሃዲ ዲባጅ የሚባል ኢራናዊ ሰው ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ስለተቀበለ፣ ይሄ ታውቆ በ1984 በኢራን መንግስት እስር ቤት ውስጥ ይወድቃል። እንደምታውቁት ኢራን እንደዚህ አይነት ከእስልምና ወደ ክርስትና የሚመጡበት ሁኔታ ሲኖር ሕጋቸው በሞት ነው የሚቀጣቸው። ግን ያንን ፍርድ እስኪያገኝ ድረስ ይሄ ወንድማችን ለ10 ዓመት ፍርድ ቤት ውስጥ፣ እስር ቤት ውስጥ ፍርዱን እየተጠባበቀ ቆየ። 10 ዓመት ከማቀቀ በኋላ ወደ ፍርድ ቤት ያቀርቡታል። በዕለቱ የተቀመጠው ችሎት ክሱንም የእሱንም መከላከያ መስማት ነበረበት። ክሱ ቀረበ። ክሱ የሚለው ሃይማኖቱን ቀይሮ ኢየሱስ በሚባል አምኗል ነው። ይህን እንደ ክህደት ስለሆነ የሚቆጥሩት ያተነበበ። የወንድማችን ደግሞ መሃዲ እሱ ተጠየቀ። ያንተስ መከላከያ ምን ትላለህ ብሎ ዳኛው ሲጠይቀው የሰጠው መከላከያ ቃል በጣም ግልጽና ቀጥተኛ ነበር። ጋዜጦች ላይ ነው የወጣው። በዛን ጊዜ በ1984 ጋዜጦች ላይ ታገኙታላችሁ። ለኢየሱስ ክርስቶስ ያለውን ቁርጠኝነት ምንም ወደፊት ወደኋላ ሳይል አረጋግጦ ነበር የጻፈው። በተለይ ያቀረበው የመጨረሻ መከላከያ ወረቀት መጨረሻው አንቀጽ እንደዚህ ነበር የሚለው፦ ኢየሱስ ክርስቶስ አዳኛችን ነው። እርሱ የእግዚአብሔር ልጅ ነው። እርሱን ማወቅ የዘላለም ሕይወትን ማወቅ ማለት ነው። እኔ ከንቱና ኃጢአተኛ የሆንኩ ውድ በሆነው በኢየሱስ አምናለሁ። እናም በወንጌል ውስጥ የተመዘገቡት የእርሱን ቃሎችና ታምራቶች ሁሉ አምናለሁ። ሕይወቴንም በእጁ አሳልፌ ሰጥቼዋለሁ። ለእኔ ሕይወት ማለት እሱን የማገልገል እድል ነው። ሞትም ቢሆን ከክርስቶስ ጋር ለመሆን የተሻለ እድል ነው። ስለዚህ ስለ ቅዱስ ስሙ መታሰር ብቻ ሳይሆን ስለ ጌታዬ ስለ ኢየሱስ ስል ሕይወቴን ለመስጠት ዝግጁ ነኝ ይላል የመጨረሻ አረፍተ ነገሩ። December 12 ነው ችሎት የዋለው። December 12 93 በሞት እንዲቀጣ ተፈረደበት። ከዚያ በኋላ ከአሜሪካን መንግስት በነበረ pressure፣ የምዕራቡ ዓለም ጩኸት ብዙ ስለነበረ የኢራን መንግስት መሀዲን ወንድማችንን ይለቀዋል። ነገር ግን January 1994 ከ7 ወር በኋላ አንድ ፓርክ ውስጥ ተገድሎ ሬሳው ይገኛል። ያለው ቃል ግን እስከ ዛሬ ድረስ በከፍተኛ ድምፅ የሚሰማ ነው። ለእኔ ሕይወት ማለት እርሱን የማገልገል እድል ነው። ሞትም ቢሆን ከክርስቶስ ጋር ለመሆን የተሻለ እድል ነው። ስለዚህ ስለ ቅዱስ ስሙ መታሰር ብቻ ሳይሆን ስለ ጌታዬ ስለ ኢየሱስ ስል ሕይወቴን ለመስጠት ዝግጁ ነኝ ነበር ያለው። ይህንን ቃል ያመጣው ከሐዋርያ ጳውሎስ የዛሬው ክፍላችን ንግግር ውስጥ ነው። የዛሬው ክፍላችን ውስጥ ቅድም ያነበብነው ታገኙታላችሁ። ጳውሎስ ክፍላችንን መመልከት እንችላለን። ባለፈው ሳምንት የተመለከትነውን ክፍል የዘጋው ደስ ይለኛል ብሎ ነው። ቁጥር 18 ላይ ታገኙታላችሁ። እኔ ደስ ይለኛል። ምን አለ በዚህም ሆነ በዚያ ክርስቶስ እየተሰበከ ስለሆነ፣ ደግሞ እኔ በእስር ቤት በመሆኔ ወንጌል በኃይል እየሰፋ ስለሆነ፣ ወታደሮቹ እየሰሙ ነው፣ ቤተ መንግስት እየተሰማ ነው፣ ብዙዎች ደግሞ ለመስበክ ተነቃቅተዋል። ከዚህ የተነሳ እኔ ደስተኛ ነኝ። እንዴት ነህ ብላችሁ ከጠየቃችሁኝ እኔ የማወራው ደስ ብሎኛል ነው የምላችሁ ብሎ ነው ቁጥር 18ን የዘጋው። ቁጥር 19ን የዛሬን ክፍል ሲጀምርም ወደፊትም ደስ ይለኛል ነው የሚለው። ወደፊትም ደስ ይለኛል።
አሁን ብቻ ሳይሆን ወደፊትም ደስ ይለኛል። ለምንድን ነው ደስ የሚል? ይሄ ሰው ይታያችሁ፣ ይሙት ይዳን አይታወቅም። ፍርዱን እየጠበቀ ያለ ሰው ነው። የተከሰሰበት ወንጀል ኖሮት በይግባኝ ሮም እስር ቤት ውስጥ የገባ፣ እዛ የተቀመጠ ሰው ነው። ምንም ነፃነት የለውም። ባለፈው ሳምንት እንዳየነው እንዳይጠፋ እንዳይሰወር በሰንሰለት ከወታደሮች ጋር ታስሮ በጥብቅ የሚጠበቅ እስረኛ ነው። ኔሮ ፊት ሲቀርብ፣ የሮም መንግስት ንጉሱ ጋር በሚቀርብበት ጊዜ እጣው ምን እንደሆነ አይታወቅም። እንደዚህ የማይታወቅ ነገር የያዘው ሰው ግን ወደፊትም ደስ ይለኛል ነው የሚለው። ከሆነው ነገር ጋር ሳይሆን ወደፊት እንኳ ከሚመጣው ነገር አንጻር ፍርዱ የትኛውም ይሁን፣ መለቀቅም ይሁን ወይም ደግሞ አልፎ ለሞት መሰጠትም ይሁን፣ በየትኛውም መንገድ ቢሆን እኔ ደስ ይለኛል። የእስራቱ ቀን እየረዘመ ይሄድ ይሆን? ሳይወጣ ይቀር ይሆን? በሞት ሰማዕት ሆኖ ያልፍ ይሆን? እነዚህ ሁሉ ጥያቄዎች ባሉበት እሱ እኔ ደስ ይለኛል፣ ወደፊት ደስ ይለኛል ብሎ ነው የሚናገረው። የዛሬውን ክፍል በደንብ ስናነበው ለመኖርም ለመሞትም ዝግጁ ነኝ ነው የሚለው። ምንም እንኳ ውጪ ያለው ችግሩ ማለት አሳዳጆቹ እያሰቃዩት ያሉቱ እንደሚሞት ቢጠብቁትም፣ እንደዛም ቢመስልም ሁኔታው ደግሞ ወደ አማኞች ጋር ሲያይ ደግሞ እነዚህ ሁለት አይነት ሰባኪዎች አሉ። እነሱ የሚፈጥሩት የቤተ ክርስቲያን የአንድነት ችግሮች አሉ። እነዚህ የውስጥና የውጭ ችግሮች እንኳን ቢገጥሙትም ጳውሎስ የሚለው እኔ ለመሞትም ለመኖርም ዝግጁ ነኝ፣ ደስ ይለኛል የሚል ጥብቅ የሆነ አቋም ይዞ እናገኘዋለን። ያልተበገረ ማንነት ይዞ እናገኘዋለን። አንድ ጊዜ ደግመን እናንብበው፣ ሀሳባችን ውስጥ በደንብ ይገባልናል። ፊልጵስዩስ ምዕራፍ 1 ቁጥር 19 እስከ 26። ደስ ይለኛል፣ ይህን ተረድቻለሁ፣ በአንድ ነገር እንኳ አላፍርም ብሎ ይናገራል። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። በአንድ ጊዜ ለሁለቱም ተዘጋጅቻለሁ ነው የሚለው። ለመኖርም ለመሄድ ተዘጋጅቻለሁ። አስገራሚ ነገር ነው። ልብ እንድንልለት የሚያስፈልገው ለጳውሎስ ስለ ራሱ ሁኔታ ሲናገር ሁል ጊዜ በእስር ቤት ውስጥ ስላለበት ሁኔታ፣ ወደፊት ስለሚጠብቀው ነገር ሁል ጊዜ ሲናገር የሚያብራራው ከክርስቶስ ጋር አያይዞ ነው፣ ወይም ደግሞ ከወንጌል መስፋፋት ጋር አያይዞ ነው የሚያገኘው። በፍጹም ብቻውን የጳውሎስን ሁኔታ አያስቀምጠውም። ሁል ጊዜ ነገሩን ከኢየሱስ ክርስቶስና ከኢየሱስ ክርስቶስ ወንጌል ጋር አያይዞ ነው የሚያቀርበው። ምን አይነት focused የሆነ ሰው ነው! ምን አይነት የተሰጠ ሰው ነው! በፍጹም ከመንገዱ ውልፊት የማይል የእግዚአብሔር አገልጋይ ነው። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ባለፈው ሳምንት በእኔ መታሰር ምክንያት ወንጌል ተስፋፍቷል ብሎ ያንን ነገር ሲናገር ቆይቶ አሁን በቀጥታ ወደ ገደለው ነገር ይመጣል። አንተ ራስህ ምን እየተሰማህ ነው? እንዴት ነው የምታስበው? ትቆያለህ? ትወጣለህ? ወይስ አንገናኝም ወደሚለው ወደ ራሱ የጳውሎስ ጉዳዮች ነው የሚመለሰው። እሱን ምን እንደሚል ቁጥር 19 እና 20። ክርስቶስ በስጋዬ ይከብራል። ክርስቶስ በስጋዬ ይከብራል። ቁጥር 19፣ ወደፊትም ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። ይህ የሚለው ቃል እሷ በጣም አስፈላጊ ነገር ነች። ምንድነው? በጣም ደስ ይለኛል፣ ወደፊትም ደስ የሚለኝ ነገር አለ። ግን ይሄ ነገር አልገለጸውም፣ ገና ዝም ብሎ አልገለጸውም። ይህ ብሎ ይህ ነገር፣ ይሄ ጉዳይ፣ አሁን ደስ የሚለኝ ነገር በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት እንደሚሆንልኝ አውቃለሁ። ገና አልሆነለትም፣ አልሆነለትም። ይሄ እንዲሆንለት የሚፈልገው የሚጠብቀው ይህ ነገር ግን የሚገኘው አንደኛ በእናንተ ጸሎት ነው፣ ሁለተኛ እግዚአብሔር መንፈሱን እየሰጠ ነው ብሎ ይናገራል። ምን ይሆን እንደዚህ ጳውሎስ የሚልበት ምን ይሆን?
በጸሎታችሁ ነው የማገኘው ይላል። ትንሽ ጊዜ እዚህ ጋር ቆም ብዬ ብናገር ጥሩ ነው። ቅድም ስለ ጸሎት ዶክተር ክፍሌ ሲናገር ነበር። በጸሎታችሁና በእግዚአብሔር መንፈስ መሰጠት ነው የማገኘው ይላል። እሱ የሚፈልገው አንድ ነገር እንዲሆንልኝ አውቃለሁ ብሎ ተስፋ የሚያደርገው ነገር በጸሎታችሁ ይሰጣል ብሎ። ጳውሎስ በወገኖች ጸሎት በጣም የሚያምን ሰው ነበር። በጣም የሚያምን ሰው ነበር። ጸልዩልኝ ይላል። ለሚያገለግላቸው ቤተክርስቲያን እየጻፈ ጸልዩልኝ ይላል። ለሚያውቃቸው ሰዎች እየጻፈ ጸልዩልኝ ይላል። እሱም ደግሞ ጸልይላችሁ ይላል። በአማኞች መካከል ስላለው የእርስ በርስ ጸሎት፣ አንዱ ለሌላው ስለሚጸልይበት ነገር ጳውሎስ በጣም በጣም convinced ነው። በጣም ያምን ነበር። በጣም የጠራና የጠነከረ አቋም የነበረው አገልጋይ ነበር። ሮሜ ምዕራፍ 15 ላይ ያለ አንድ ጥቅስ ብቻ ላንብብላችሁ። ለሮሜ ሰዎች ያላቸው ቁጥር 30፣ ወንድሞቼ ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስ በመንፈስ ፍቅር እለምናችኋለሁ። በቃ አንዱን ብቻ ነው የወሰድኩት። ለሮሜ ሰዎች ከጻፈው ለእኔ ስትጸልዩ እየተጋደላችሁ ከኔ ጋር እንድትጋደሉ፣ ከኔ ጋር በኃይል እንድትቆሙ። እሱ እስር ቤት ውስጥ ነው ያለው። እሱ በስደት ነው ያለው። እሱ በብዙ መከራ ውስጥ የሚያልፍ ሰው ነው። ግን ያውቃል፣ እንደሚያስፈልገው ያውቃል። የቅዱሳን ጸሎት እንደሚያስፈልገው፣ የሚያገለግላቸው ሰዎች ጸሎት እንደሚያስፈልገው ስለሚያውቅ አጥብቆ ወንድሞች ሆይ በጌታ ፍቅር እለምናችኋለሁ ከኔ ጋር በጸሎት ተጋደሉ፣ እየጸለያችሁ ተጋድሎ አድርጉ። ይሄ ልክ የእጅ ትግል እንደሚደረገው ጸሎትን እንደዛ wrestle እያደረጋችሁ ከእኔ ጋር አብራችሁ ታገሉልኝ። የቅዱሳን ጥብቅ ጸሎት ጴጥሮስን ከእስር ቤት እንዳወጣው ያውቃል። የቅዱሳን ጥብቅ ጸሎት ሰዎችን እንደሚታደግ እንደሚያድን ስለሚያውቅ እዚህ ጋር አንድ ነገር ጣል አድርጌ ማለፍ እወዳለሁ። ምን ያህሎቻችን በዚህ convinced ነን? ምን ያህሎቻችን ይህን በእርግጠኝነት እናምናለን? እኔ እሷ ብትጸልይልኝ፣ እሱ ቢጸልይልኝ የሚል ነገር አለን ወይ? ወይስ ደግሞ የሌላ ሰው ነገር ገዶን የምንጸልይበት ይሄ የጸሎት ሰዓታችን ለከሌ ልጸልይ፣ ለከሌ ልጸልይ ብለን የምንለው ነገር serious እንደሆነ መጽሐፍ ቅዱስ ውስጥ ምን ያህል እንገነዘበዋል? ግን ታውቃላችሁ፣ አንዳችሁን ለመታደግ እግዚአብሔር የማታውቋቸውን ሰዎች እንኳ አስነስቶ እንዲማልዱ እንዲቃትቱ አስጩሆ የብዙ ሰዎች እንባ ውጤቶች ናችሁ እያንዳንዳችሁ። ብናቀውም ባናቀውም አንዳንድ ጊዜ እንሰማው ይሆናል፣ አንዳንዴ አንሰማው ይሆናል። ግን ይሄ እግዚአብሔር አንዱ ለእኛ የሚዋጋበት የውስጥ አሰራሩ የሰልፉ የዘመቻው አንዱ መልክ አንዳችን ለሌላችን በጉልበታችን ላይ መሆናችን ነው። እግዚአብሔር ይርዳን። ጳውሎስ ይሄንን ነገር የማገኘው ይሄን ነገር የምቀበለው በጸሎታችሁ ነው፣ ደግሞም በኢየሱስ ክርስቶስ መንፈስ መሰጠት ነው ብሎ ይላቸዋል። ምክንያቱም መንፈስን የሚሰጥ ማን ነው? እግዚአብሔር ነው። እና ጳውሎስ የሚለው መንፈስን የሚሰጥ እግዚአብሔር ሲሰጠኝ ይሆናል። እናንተ ትጸልያላችሁ፣ እግዚአብሔር ደግሞ supply የሚያደርገው መንፈሱን ነው የሚሰጠኝ። ስለ እስር ቤቱ ይሆናል፣ ስለ ስደቱ ይሆናል፣ ስለ መንፈሳዊ ፕሮግራሙ ይሆናል። Anything እሱ በህይወት ውስጥ ያለው የሚያስፈልገውን ነገር እነሱ ሲጸልዩ እግዚአብሔር supply የሚያደርገው፣ እግዚአብሔር furnish የሚያደርገው መንፈሱን ነው። እና እነዚህ ሁለት ነገሮች ሲገናኙልኝ እንደሚሆን አውቃለሁ ብሎ ነው የሚናገረው። ገላትያ ምዕራፍ 3 ላይ ታገኙታላችሁ። ጳውሎስ እግዚአብሔር መንፈስን እንደሚሰጥ የተናገረበት፣ እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርግ በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት ነው? መንፈሱን ሳይሰፍር የሚሰጥ እግዚአብሔር ነው። ለሚለምኑት አብዝቶ መንፈሱን የሚሰጥ እግዚአብሔር ነው። እነሱ ሲጸልዩለት እሱ ጳውሎስ መንፈስ ይቀበላል ማለት ነው። መንፈስ ይበዛለታል ማለት ነው። በመከራው የሚያስፈልገው መንፈሱ ስለሆነ በር ተከፍቶ መውጣቱ አይደለም። ሰንሰለት ተበጥሶ መውጣቱ አይደለም። አስቀድሞ የሚያስፈልገው መንፈሱ እንደሆነ ያውቃል። ምክንያቱም የመንፈሱ supply ሲመጣ፣ የመንፈሱ ሙላት ሲመጣ፣ መንፈሱ በህይወት ውስጥ እየበዛ ሲመጣ ለእግዚአብሔር ወንጌል፣ ለተጠራበት ጥሪ፣ ለሚፈለግበት ነገር የሚበቃ ሰው ይሆናል። ታስሮም እያለ የእግዚአብሔርን ሐሳብ ያገለግላል። መጽሐፍ ቅዱስ ውስጥ ብዙ ጥቅስ ላነሳላችሁ እችላለሁ። ወደዛ አልሄድም። ግን ከሐዋርያት ሥራ በጣም ብዙ ነገሮች ማሰብ ትችላላችሁ። ጴጥሮስ በካህናት ሸንጎ ፊት ቆሞ በድፍረት ከመናገሩ በፊት ሐዋርያት ሥራ ምዕራፍ 4 መንፈስ ተሞልቶ ይለናል። ወህኒ ከተጣሉ በኋላ ከወህኒ ቤት ወጥተው በአንድ ጸሎት ቦታ ሲጸልዩ ቤቱ እንደተንቀጠቀጠ እንደተናወጠ ይናገርና ደቀ መዛሙርትም መንፈስ ተሞሉ ብሎ ይናገራል።
እስጢፋኖስ በድንጋይ ከመወገሩ በፊት ወደ ሰማይ ትኩር ብሎ ለማየት እንዲችል የእግዚአብሔር መንፈስ ነበር የወረደበት። እስጢፋኖስም መንፈስ ተሞልቶ ብሎ ይላል የተከፈተውን ሰማይ ያየበት። አንድ የእግዚአብሔር ነገር ለመሆን ሲመጣ፣ አንድ የእግዚአብሔር ነገር ሊከናወን ሲመጣ እግዚአብሔር አስቀድሞ ያንን ነገር እንትን ሳይሆን የሚሰጠን፣ እግዚአብሔር አስቀድሞ የሚሰጠን መንፈሱን ነው። በዚያ መንፈስ እናምነዋለን። በዚያ መንፈስ እንደሰትበታለን። በዚያ መንፈስ ከእግዚአብሔር ጋር ህብረት እናደርጋለን። በዚያ መንፈስ በውስጥ ሰውነታችን ጠንክረን የሌለውን ነገር እንዳለ በሚጠራ በእግዚአብሔር ታምነን እንገናኛለን። መንፈስ ነው የምንሞላው ወገኖች ሆይ። እሳቱ ጋር ሲመጡ ለሰዎቹ አስቀድሞ እሳቱን አይደለም የሚያጠፋላቸው፣ እሳቱን መቋቋም የሚችሉበት፣ በእሳቱ ፊት አምነው የሚገኙበት፣ እግዚአብሔር ሊያድነን ይችላል ባያድነንም ብለው የሚቆሙበት መንፈስ ነው የሚሞላቸው። ያ በመንፈሳዊ አሰራር ውስጥ በጣም ኃይለኛና ብርቱ ነገር ነው። ሰይጣን መጣል የሚፈልገው ነገሩን ሳይሆን ሰይጣን መጣል የሚፈልገው በክርስቲያን ልቡ ውስጥ ያለው መንፈሳዊ መነቃቃቱን፣ መንፈስ ቅዱስ መሞላቱን፣ በእግዚአብሔር መንፈስ መታጠቁን፣ ያንን ነው ሰይጣን ማጥፋት የሚፈልገው። እግዚአብሔር መንፈሱን አስቀድሞ ይስጣችሁ። ከለመናችሁት ልመና መልስ በፊት፣ ከጠየቃችሁ ጥያቄ መልስ በፊት፣ ነገሩ ሳይሆን፣ ነገሩ ምንም ሳይለወጥ አስቀድሞ እግዚአብሔር መንፈሱን ሳይሰፍር በልግስና የሚሰጠው ያው እግዚአብሔር መንፈስ ቅዱስን ይስጥሽ፣ መንፈስ ቅዱስን ይስጥህ። የእግዚአብሔር መንፈስ በአንተ ውስጥ ባረፈ ጊዜ ለሚበልጠው የእግዚአብሔር ትልልቅ ነገር የተዘጋጀ ሰው ትሆናለህ። እና በጸሎታችሁና በመንፈስ ቅዱስ supply፣ መንፈስ ቅዱስ ሲሞላብኝ ይሆንልኛል። ለምንድን ነው የሚሆን? ቁጥር 19 ደግመን እንየው። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። መዳኔ የሚለውን ቃል በጣም ያዙት። መዳኔ በሉ እስቲ። መዳኔ ብሎ የሚለው መንፈሳዊ ሕይወቱ እንዲድን ጌታን ሲቀበል እንደምንለው ድነሃል እንደምንለው ነው ወይስ ከእስር ቤት መውጣቱ ነው ወይስ ደግሞ ጌታ ሲገለጥ ሙሉ ለሙሉ የሚድንበት መዳን ነው የሚለው ብዙ ጋር ብዙ የመጽሐፍ ቅዱስ ሰዎች ይነጋገሩበታል። ወደዛ አታካሮ ውስጥ አልወስዳችሁም። እኔ የማምንበት እዚህ ጋር ያለው ቃል የሚለው ከእስር ቤት መውጣቱን ነው። እሱም በምን አገናኘው ካላችሁኝ ቁጥር 25 እና 26 ጋር እዩት። ቁጥር 25 እና 26 ጋር ስናስተያየው ግልጽ ይሆናል። ቁጥር 25 እና 26 ምን ይላል? ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ብሎ ይናገራል። ስለዚህ ስትጸልዩልኝ መንፈስ ስሞላ እግዚአብሔር ያደርግልኛል ብሎ የሚለው ነገር ይሄ ከዚህ ሁኔታ ወጥቶ ከዚህ ሁኔታ ተርፎ ድኖ በመካከላቸው የመቀጠሉ ነገር ነው። ደግሞ ይገርማቸዋል። ይሄ ልክ እንዳለው ሆኖለታል። እነሱ ጸልየዋል ማለት ነው። እግዚአብሔር መንፈሱን ሰጥቶታል ማለት ነው። የመጀመሪያውን እስር በድል ነው አጠናቆ የወጣው። በዛው በገባበት አልሞተም፣ ወጣ። ይህንን ከቤተ ክርስቲያን ታሪክ ውስጥ ማወቅ እንችላለን። ከቀደም ጽሑፎች ውስጥ ማግኘት እንችላለን። ጳውሎስ በ62 ዓመተ ምህረት ከሮም እስር ቤት ወጥቶ 5 ዓመት ያህል ቆይቶ ከዚያ በኋላ አራተኛ የሚስዮን ጉዞውን አድርጎ ወደ አምስት የሚሆኑ ቦታዎችን ፊልጵስዩስን ጨምሮ እንደገና እንደጎበኛቸው የቤተ ክርስቲያን ታሪክ ይናገራል። በኋላ እንመጣበታለን። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ አንድ ጥቅስ ደግሞ አለ ይሄን ሀሳብ የሚገልጽ። ግን ወደዚህ እንምጣ። የሚለው ምንድን ነው? እናንተ ስትጸልዩልኝ እግዚአብሔር መንፈሱንም ሲሰጠኝ ለመዳኔ የሚሆን ነገር ይሆናል። እና ድነስ አንዳንዴ church ውስጥ እንጋባ ብለው የሚመጡ ወገኖችን እንድንጋባ ፈልገው ነው ብለው ይመጣሉ የሚጫጭ ሰዎች። እሺ አሁን ቤተክርስቲያን ፈቅዳ እናንተ የምትጋቡ ቢሆን ይህንን ትዳር ምን ታደርጉበታላችሁ እላቸዋለሁ ማለት ነው። ምክንያቱም ጳውሎስ አሁን ቀጥሎ የሚነግረን ነገር እሱ ነው። ለመዳን ይሆንልኛል፣ ለመውጣት ይሆንልኛል፣ እናንተ ከጸለያችሁም እግዚአብሔር መንፈሱን ከሰጠኝ ይሆናል። ይሄ ቁጥር 20ን እዩት። ቁጥር 20 ይህ ናፍቆቴ ነው፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁን በስጋዬ ይከብራል። ይሄ ናፍቆቴ ነው የሚለው ምንድን ነው? አንድ የሚጠባበቀው ነገር አለው። ጳውሎስ እስር ቤት ታስሮ፣ በሰንሰለት ታስሮ ልክ አንገቱን አሰግጎ ዕቃ እንደሚፈልግ እንደሚጠብቅ ነገር ደጅ ደጁ እንደዚህ ብሎ እንደሚያይ ሰው፣ አይኑን ልቡን ነገር ሰጥቶ እንደዚህ እንደሚያይ ሰው አይነት ነገር ነው ቋንቋው። ይሄ በጣም የምጠብቀው ነገር ነው። በጣም ተስፋ የማድርገው ነገር ነው። ደግሞ አላፍርም፣ እግዚአብሔር አያሳፍረኝም፣ እንደማገኘው አውቃለሁ።
እኔ በህይወት ብኖር ወይም ብሞት እንደሚሆን አውቃለሁኝ። ምንድን ነው? እሺ ንገረን። አሁን ቃላት ደራርቦ የሚነግረን ነገር ጳውሎስ ምንድን ነው? ይሄ እንደዚህ እንደዚህ ብለህ እንደዚህ ተንጠራርተህ የምትጠብቀው ነገር ምንድን ነው? ኃይለኛ እኮ ቃል ነው የተጠቀመው። ናፍቆቴም ተስፋዬም የሚለው ሮሜ ምዕራፍ 8 ቁጥር 19 ላይ ታገኙታላችሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና የሚለው ቃል ማለት ነው። በጣም ኃይለኛ ነገር ነው። በጣም keenly፣ በጣም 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 በቃ እንትን አድርጎ የሚጠባበቀው አይነት ነገር ላይ ነው ያለው እሱ። ምንድን ነው እንደዚህ አድርጎ የሚሆነው? እንትኑን ይሄ የዚህ ቄሳር ጋር ደርሶ ቁርጡ እንዲታወቅ፣ አንዳንዴ እኮ ቁርጡን በጣም ቁርጡ እንዲታወቅ መፈለግ ይይዘናል። ጳውሎስ ግን እሱን አይደለም የሚለው። ጳውሎስ የሚለው እኔ ይሄ ናፍቆቴም ተስፋዬም የማላፍርበት ብዬ የያዝኩት ነገር ብኖርም ባልኖርም እንዲሆን የምፈልገው ነገር ብሎ አንድ ከፍርዱ በኋላ፣ ከብያኔው በኋላ፣ ቢለቀቅም ባይለቀቅም፣ ቢኖርም ባይኖርም ከዛ በኋላ የሚሆነውን ነገር ነው ለካ እሱ የሚለው። አንድ የሆነ ነገር ዓላማ፣ አንድ የሆነ ሐሳብ፣ የሆነ ጉዳይ አለው የሚገልጽበት። ክርስቶስ በስጋዬ ይከብራል። ጮክ ብላችሁ ድገሙት እስቲ ይሄንን። ክርስቶስ በስጋዬ ይከብራል። ይሄ በቃ ይህን ከያዛችሁልኝ በጣም ትልቅ ነገር በቃ ይዛችሁ ወጥታችኋል ከዚህ ጉባኤ። እኔ ናፍቆቴም ተስፋዬም የሆነው ነገር ብሞትም ብኖርም በጣም እግዚአብሔር አያሳፍረኝም ብዬ የያዝኩት አንድ ነገር አለ። ይሄ እንደ ወትሮ እንደ ድሮም በጣም በግልጽነት አሁንም እንኳ በምንም አይነት ሁኔታ ልኑርም ልሙት ክርስቶስ በስጋዬ ይከብራል። የሚገርም እኮ ነገር ነው። ማለት በዚህ በሰውነቱ ማለት ነው። በራሱ በሰውነቱ ክርስቶስ በስጋዬ ይከብራል። ይከብራል የሚለው ቃል magnify ማድረግ ማለት ነው። ማጉላት፣ ማተለቅ የሚል ሐሳብ የያዘ ነገር ነው። ጳውሎስ ክርስቶስ በእኔ ሕይወት እንዲጎላ፣ ክርስቶስ በእኔ በዚህ ስጋዬ እንዲጎላ፣ ቢገሉኝም ተለቅቄ ብወጣም እኔ የምፈልገው በእኔ በጳውሎስ በዚህ ስጋዬ ክርስቶስ እንዲጎላ እንዲደምቅ። ልክ ቴሌስኮፕ አሁን የሚያመጣልን ምኑን ነው? ቴሌስኮፕ የሚያመጣልን ሩቅ የሆነውን ነገር ቅርብ አድርጎ ያመጣልናል። ምን የሚያክል እንትን ኮከብ ያመጣልናል። እና ጳውሎስ የሚለው ልክ እንደዚህ ነው። ክርስቶስ በእኔ ስጋ፣ እኔ አሁን በምኖረው ኑሮ፣ በምሄድበት መንገድ፣ በሕይወት ልኑርም ልሙት፣ ክርስቶስ ሩቅ ለሆነባቸው ሰዎች ቅርብ አድርጌ ማምጣት እንድችል፣ ወይም ደግሞ እንደ ማይክሮስኮፕ ከወሰዳችሁ ደግሞ የክርስቶስ ነገር የትላንትና የቆየ ትንንሽ ደቃቅ ነገር አድርገው ለሚያዩ ሰዎች ደግሞ ለእነሱ በጣም ክርስቶስ ጎላ ብሎ እንዲታያቸው በቃ እኔ በስጋዬ ክርስቶስ እንደዚህ ጎልቶ እንዲታይ እፈልጋለሁ። እንዴ ምን አይነት መሰጠት ነው ለክርስቶስ! እንቱ ስለ ፍርዱ አይደለም የሚያወራው። ብለቀቅም በእኔ ክርስቶስ ጎልቶ እንዲታይ፣ ደምቆ እንዲታይ፣ ሰዎች በስጋዬ ኢየሱስን እንዲያዩት፣ ብሞትም ደግሞ ብሄድ በዚያም እንኳ ክርስቶስ በእኔ እንዲታይ እንዲደምቅ እኔ ናፍቆቴ ይሄ ነው። ይሄን ደግሞ እግዚአብሔር አያሳፍረኝም። ሮሜ ምዕራፍ 14 ቁጥር 8 ይዩት። እሱ ጽኑ አቋሙ ነው። እሱ ሁሉ ጊዜ እንደዚህ ነው የሚያስበው። በሕይወት ሆነን ብንኖር ለጌታ እንኖራለን። ለሮሜ church ነው የጻፈው። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማን ነን? የማን ነን? ታዲያ መቼ ነው እኔ ለራሴ የምኖረው? መቼም አይነት መልሱ እንደሱ ነው የሚሆነው። ሰው ጌታን ከተቀበለ በኋላ፣ ሰው የጌታ ከሆነ በኋላ በሕይወት ሲኖር የጌታ ነው፣ ሲሞት ደግሞ የጌታ ነው። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ወይ ይሄ ቁርጥ ያለ ንግግር ነው። ልጅሽ ያንቺ አይደለም ማለት ነው። ባልሽ ያንቺ አይደለም ማለት ነው። ሚስት ያንተ አይደለችም ማለት ነው። በጌታ ከሆነች ያለችው፣ የጌታ ከሆነ ያለው፣ እሱ በደሙ ከወሰደው፣ እሱ በሕይወት መዝገብ ስሙን ከጻፈው፣ መንፈሱን በዛ ሰው ውስጥ ካስቀመጠ፣ ክርስቶስ ካተመው፣ የኔ ብሎ ክርስቶስ የወሰደው ያ ሰው ለጊዜው ለእግረ መንገዱ ለጊዜው ኑሮ እንድንደሰት እንድንረዳዳበት መጥቶ ይሆናል። ልጁ መጥቶ ይሆናል። ባልየው መጥቶ ይሆናል። ሚስት መጥታ ይሆናል ሚስትየው። ሆኖም ግን መጽሐፍ ቅዱስ የሚነግረን በቁርጥ የሚኖረው ለጌታ ነው፣ የሚሞተውም ለጌታ ነው።
በህይወት ቢኖር ወይም ቢሞት ብታንቀላፋ የጌታ ነው። ኃይለኛ ንግግር ነው። ኃይለኛ ንግግር ነው። እና አንዳንድ ጊዜ እንደ ልጅ የምሆንበት ይመስለኛል እግዚአብሔር ላይ። ማለት ለጊዜው የሰጠኝን ነገር ሙጭጭ አድርጌ ይዘዋለሁ፣ በፍጹም አልለቅለትም። እና አይ አይመጣብኝም፣ በልጆቼ በባለቤቴ አይመጣብኝም። ግን እኮ እሱ ነው የሰጠኝ። የእኔ ብሎ የወሰደውን ነገር ነው፣ ለጊዜው የሰጠኝ ነገር ነው። በፍጹም አይመጣብኝም፣ በፍጹም። ጳውሎስ ግን የሚያየው እንደሱ ነው። እኔ በህይወት ልኑር ወይም ልሙት ቁም ነገሩ ያለው እሱ ላይ ሳይሆን ቁም ነገሩ ያለው በዚህ ስጋዬ ክርስቶስ ጎልቶ እንዲታይ፣ በዚህ ስጋዬ ክርስቶስ ደምቆ እንዲታይ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላንብብላችሁ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። No፣ ለራሳችሁ አይደላችሁም። ስለዚህ therefore፣ ስለዚህ በስጋችሁ እግዚአብሔርን አክብሩት። ምን ማለት ነው? ብትኖሩም ብትሞቱም ይሄ ስጋ ክርስቶስ ደምቆ የሚታይበት፣ ክርስቶስን በመታዘዝ የምትኖሩበት፣ እግዚአብሔርን ደስ የምታሰኙበት ሆኖ የተሰጣችሁ ነገር እንጂ የራሳችሁ አይደላችሁ። በቃ ጳውሎስ የሚለው እኔ እግዚአብሔር አያሳፍረኝም፣ ይህን አያሳፍረኝም። ብሞትም ብኖርም እናንተ ከጸለያችሁልኝ፣ እግዚአብሔር መንፈሱን ከሰጠኝ ይሄን አንድ ነገር አያለሁ። ይሄን አንድ ነገር አያለሁ። ክርስቶስ በስጋዬ ይከብራል። ክርስቶስ በስጋዬ ሲኖርም እሱ የሚከብርበት ነው። ደግሞ መሄድ አለበት ተብሎ በሞት ተፈርዶበት ቢሰዋም በዚህ ስጋዬ ክርስቶስ ይከብራል ይላል። ከዛ የሚገርም ነገር ጋር ይገባል። በእነዚህ በሁለቱ እጨነቃለሁ ይላል። እንደውም ይሄ በጣም ይገርመኛል ካለው ክፍል ውስጥ በእነዚህ በሁለቱ እጨነቃለሁ። ፊልጵስዩስ ምዕራፍ 1 ቁጥር 21 እስከ 24 ድረስ ላንብብላችሁ። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ቆይ እንደው የእውነት የእውነት እንነጋገር። በመኖርና በመሞትና በመሰንበት መካከል የትኛው ይሻላል? አሚን ተረት ምሳሌ እኮ አለን እኛ፣ ከመሞት መሰንበት ይሻላል ነው የምንለው። በቃ እንደዚህ ነው የምንነጋገረው ሁላችንም። እና ግን ጳውሎስ የሚለው ግልጽ ባለ ሁኔታ በመኖርና በመሄድ ወይም በመሞት መካከል ነው ለካ እሱ የተጨነቀው። እሱ የተጨነቀው እንደዛ ነው። ይሄ እጨነቃለሁ የሚለው ቃል በሁለት ነገር መካከል መወጠር መወጠር ነው ማለት ነው። አሁን ዶክተር ክፍሌን ብጠራው በዚህ በኩል ቢጎትተኝ፣ ፓስተር ታሜ መጥቶ በዚህ በኩል ቢጎትተኝ፣ እሱ በጣም ሲጎትተኝ፣ ዶክተር ክፍሌ በዚህ በኩል ሲጎትተኝ ወደዚህ ማለት ስፈልግ እዛ ደግሞ አጥብቆ ስለያዘኝ ያመኛል። ወደዚህ ማለት ስፈልግ ደግሞ አጥብቆ ስለያዘኝ ያመኛል። በሁለት መካከል ተወጥሮ ምንም room የለኝም ወዴት ልሂድ ብሎ እንደሚጨነቅ አይነት ሰው ጳውሎስ ባለበት እስር ቤት ውስጥ ሆኖ ለካ በሁለት ነገር መካከል ተወጥሯል። በአንድ በኩል የመኖር ነገር ይመጣበታል፣ በሌላ በኩል ደግሞ ቢሄድ እኮ ክርስቶስን ያየዋል፣ ይገናኛል። የሰበከለትን፣ ያወራለትን፣ የተገለጠለትን፣ በመንገድ ላይ በደማስቆ መንገድ ለጥቂት ጊዜ በታላቅ ብርሃን ተገናኝቶ አንተ ብሎ ጠርቶ ወደ ራሱ የመለሰውን እሱን ጌታዬን የሚለውን እሱን ያገኘዋል። በዚህ መካከል ነው ለካ ያለው። ወደዚህ ሊሄድ ሲያስብ ጌታ ናፍቆ ይሄኛው በጣም ይጎትተዋል። ወደዚህ ደግሞ መለስ ሲል ይሄኛው በጣም ይይዘዋል። ያው መቼም ራሴንም ጨምሬ ልናገር፣ ብዙ አማኞች ጌታ ሆይ መቼ ነው የምትመጣው የሚሉት የመረራቸው ቀን ነው። እንደው ከዚህስ መሄድ ይሻላል የሚሉት የከፋ ከመሰለ ቀን ብቻ ነው። በፍጹም no። ጳውሎስ በእነዚህ በሁለቱ በጣም እጨነቃለሁ ይልና እኔ እኮ ይሄ በስጋዬ ክርስቶስ እንዲከብር ብሞትም ብኖርም ክርስቶስ እንዲከብር የምልበት ምክንያት ብሎ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። እና በጣም አስፈላጊ ቃል ነች። For ለእኔ እንደዚህ አድርጌ የማስብበት፣ በስጋዬ ክርስቶስ እንዲከብር የማስብበት ምክንያት ለእኔ ሕይወት ክርስቶስ ሞትም ጥቅም ነው። ሕያው ቃል የሚል መጽሐፍ አለ። እሱን version ያላችሁ ሰዎች ታገኙታላችሁ። እንደዚህ ይላል፣ ላንብብላችሁ። ለእኔ በሕይወት መኖር ማለት ክርስቶስን ማገልገል ማለት ነው። መሞት ደግሞ እንዲያም ለእኔ የተሻለ ነገር ነው።
ለእኔ ህይወት ክርስቶስ ነው ማለት ማገልገል ነው። ማለት እንቅስቃሴ የሌለበት ነገር አለ። ምን ያው ጌታን ተቀብያለሁ፣ ለእኔ ህይወቴ ክርስቶስ ነው፣ ኢየሱስ የእኔ ህይወት ነው ብለን ስንል ውስጡ ምን እየታሰበን ነው? ባዶ ነገር ከሆነ፣ እንቅስቃሴ አልባ ከሆነ እሱም አይደለም ጳውሎስ የሚለው። ጳውሎስ የሚለው ለእኔ ህይወት ኢየሱስ ነው ሲል ምን ማለቱ ነው? እሱን የምታዘዝበት፣ እስከ ሞት ድረስ የምታዘዝበት፣ አድርግ የሚለኝን አድርጌ ደስ የማሰኝበት፣ እንቅስቃሴ ያለበት፣ full of action የሆነ ህይወት ነው ለእኔ ያለው። Inactivity, actionless የሆነ ነገር አይደለም። እንደውም ገላትያ ምዕራፍ 1 ቁጥር 20 ላንብብላችሁ፣ እንደዚህ ይላል። ጳውሎስ ነው የሚለው፣ እኔ አልኖርም ይላል። የማያምን ሰው፣ መጽሐፍ ቅዱስ የማይረዳ ሰው ቢያነበው በጣም ግራ የሚጋባ ክፍል ይመስለኛል። ምክንያቱም ጳውሎስ ምን እንደሚለው ከክርስቶስ ጋር ተሰቅያለሁ ይላል፣ ቆሞ እያዩት ማለት ነው። እኔ አሁን ሕያው ሆኜ አልኖርም እየተናገረ፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። እኔ አልኖርም እና ለካ የማይኖር ሰው ነው ያሰሩት። የሌለ ሰው ነው። ጳውሎስ ሞቻለሁ ነው እኮ የሚለው እና የሞተ ሰው ነው ያሰሩት። ምን ብለህ ታስረዋለህ የሞተን ሰው? የሆነ እኮ ስሜት ሲኖረው፣ ፍቅር ሲኖረው፣ የሚጓጓው፣ የሚጠማው፣ የሚፈልገው ነገር ሲኖረው ነው የምታስቀርበት። ከዘመድ ከምናምን ከምን ወስደህ በቃ እነዚህ ሁሉ አታገኛቸውም፣ እስር ቤት ነህ አንተ ብለህ የምትለው ከዛ ጋር የተሳሰረ ነገር ሲኖረው ነው። ይህ ሰውዬ ሞቻለሁ ነው የሚለው። እኔ ሞቻለሁ፣ ክርስቶስን ስቀበል ከክርስቶስ ጋር ተሰቅያለሁ። አሁን እኔ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት ነው ማለት based on his instructions፣ እሱ በሚለው በሚሰጠኝ orientation ነው የምኖረው። ወደ ግራ ሲለኝ ወደ ግራ ሄዳለሁ፣ ወደ ቀኝ ሲለኝ ወደ ቀኝ ሄዳለሁ። እሱ በሚለኝ ነው። ጣቢያው መቆጣጠሪያው ያለው እሱ ጋር ነው። እኔ በእሱ ነው የምኖረው። እና ለእኔ ህይወት ክርስቶስ ነው ካለ በኋላ ምን እንደምመርጥ እኔ አላቅም። ምን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። ለነገሩ ጌታ ይመስገን፣ አሜን በሉ። ገና ሳልነግራችሁ ይኸው ለነገሩ ምርጫው ጳውሎስ እጅ አይደለም ያለው። ምረጥ ቢባል ነው እንጂ የሚጨነቀው ሰው ምርጫው ጳውሎስ እጅ አይደለም፣ እግዚአብሔር ጋር ነው ያለው። ግን ጳውሎስ ይላል እንደው እኔ የምመርጥ ቢሆን ቢሰጠኝ ምን እንደምመርጥ እንኳ አላውቀውም። ከምንና ከምን? ከመሄድ ሄዶ ከክርስቶስ ጋር ከመኖርና ቆይቶ ደግሞ በዚህ ከማገልገል ጋር ሳየው እኔ እጨነቃለሁ። እንዴት ይጨንቅሃል እንዴ? ይሄ ሁሉ አገልግለህ፣ ይሄ ሁሉ church ተክለህ፣ ይሄ ሁሉ ወንጌላዊ አፍርተህ፣ ይሄ ሁሉ ህዝብ አፍርተህ፣ ይሄን ሁሉ ጫካ መንጥረህ፣ ጨለማውን ዓለም በእግዚአብሔር ወንጌል ብርሃን ወንጌል ጎብኝተህ፣ ስንት ስራ የሰራ ሰው ምን አለ አሁን ብተርፍ? ጳውሎስ ግን የሚለው ምንድን ነው? No, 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 no። እኔ የሚጨንቀኝ ትንሽ ቆሜ ሳስበው ብኖር ፍሬያማ ህይወት እኖራለሁ። እናንተ ጋር ወንጌል ሰብካለሁ፣ ሌሎችም ጋር ሰብካለሁኝ። Fruitful የሆነ ህይወት እኖራለሁ። እግዚአብሔርን የማገለግልበት በር አገኛለሁ ብቆይ። ምክንያቱም ከሄደ አገልግሎት የለማ። ቆይ ከሄድን በኋላ እናገለግላለን የምትሉ ሰዎች የለም። ያለው አገልግሎት እዚህ ነው፣ እዚህ ነው። ስለዚህ ምንድን ነው የሚለው እሱ? እኔ ከሄድኩኝ ይሄኛው ይቀራል። ይሄ ወንጌልን መስበኩ፣ ክርስቶስን መግለጡ፣ ክርስቶስን ማጉላቱ፣ ክርስቶስን ማሳየቱ፣ በዚህ ስጋ ክርስቶስን ማክበሩ፣ በየዕለቱ ያለው ነገር አይኖርም። ግን ደግሞ ወደዚህ ብሄድ ደግሞ እጅግ የተሻለ ነገር ነው። በጣም እጅግ የተሻለ ነገር። ይሄ አሁን እስር ቤት የገባበት ነገር የለም፣ ፍርድ ቤቱ የለም፣ ዳኛው የለም፣ በሽታ የለም። ይታመም ነበር የሚሉ ሰዎች አሉ። በሽታ የለበትም፣ ስደቱ የለበትም። መውጊያ ተሰጠኝ የሚለው ያቺ መውጊያዋም ሶስት ጊዜ ያጸለየችውም ሁሉ የለችም። ምንም ነገር የለም። እዚያ በእረፍት ከጌታው ጋር በሰላም የሚኖርበት ነገር ነው ያለው። እንትኑ አመለካከቱ በጣም የሚገርም ነገር ነው። እንዴት ነው የሚያየው? ያን perspective እግዚአብሔር፣ ያን አመለካከት እግዚአብሔር እንዲያስገባልን ነው ዛሬ ጸሎቴ። ሁለተኛ ቆሮንቶስ ምዕራፍ 5 እናንብብ። ትንሽ ትገረማላችሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ የሚለው ሰው ነው የሚናገረው። By the way እዚህ ጋር አንድ ቆም አንድ ነገር ልናገር። አሁን ልሄድ ብሎ ሲናገር depart ላረግ ማለት ነው። Depart ላረግ ልሄድ፣ ልክ አይሮፕላኑ departure time እንደምትሉት አይሮፕላኑ የሚነሳበትን ብቻ ካወቀና የሚያርፍበት ቦታ ከሌለው ምን ይሆናል? ጤናማ አይደለም። ራሱ ጤናማ ነገር ጤናማው ነገር አይሮፕላን ሲለቅ ከመሬት የሚያርፍበት ቦታ አለው። ጳውሎስ እንደሱ ነው የሚለው። እኔ ልሄድ depart ላረግ እናፍቃለሁ። ምክንያቱም የት ሄዶ ያርፋል? ኢየሱስ ጋር ሄዶ ያርፋል። በደንብ ስሙኝ። ለእናንተም ለእኔም በጌታ ሆነው ሰዎች ላንቀላፉብን ወዳጆቻችንን ላጣን ሰዎች በደንብ እንድሰሙኝ በጌታ ፍቅር ጠይቃችኋለሁ። ልክ ከዚህ ስንወጣ፣ ከዚህ depart ስናረግ የእግዚአብሔር ቃል የሚለው የሚያርፉበት ቦታ አላቸው። የት ነው? ኢየሱስ ጋር። ምክንያቱም አንዳንድ ሰነፎች አሉ፣ የሚያስተምሩ አሉ። ሰው አማኝ ሆኖ ሲተኛ በቃ ነፍሱ ትተኛለች። ኧረ እኔ አልተኛም። I mean ምንድን የት ነው የምትተኛው? ዝም ብሎ soul sleep የሚሉት አይነት ትምህርት አላቸው፣ ይተኛል ብሎ የሚሉት ነገር። ወይም ደግሞ የማያምኑ ሰዎች ደግሞ አሉ፣ እግዚአብሔር የለም የሚሉ፣ annihilation መጥፋት፣ በቃ አንዴ ከሞተ በኋላ ጠፋ ብሎ የሚያስቡ አሉ። No፣ ሁለቱም ስህተት ነው በፍጹም። የእግዚአብሔር ቃል የሚናገረው ልክ ከዚህ depart ስታደርግ፣ departure time ኡ መጥቶ፣ አንዳንድ ጊዜ እንትን ይሆናል፣ early departure ምናምን አይግጠማችሁ እና early departure እንትኑ departure ኡ መጥቶ በሚሄድበት ጊዜ የሚያርፍበት ቦታ አለው። የሚያርፍበት ቦታ አለው። ጌታ ጋር ነው። ልሄድ ከክርስቶስ ጋር ልሆን። በእነዚህ ሁለት መካከል gap የለም። እዚህ የለም ስንለው ይሄን ወንድማችን እዚያ አለ። እዚህ ሳናገኛት ስንቀር በጌታ ዘንድ ተገኝታለች። ልክ class ውስጥ አስተማሪው ሲጠራው yes ብሎ ስሙ ሲጠራ እንደሚል እዚህ የምናጣው ሰው እዚህ ገብቶ yes ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5ን አንብቡት። እንደዚህ ይላል። እንግዲህ ሁልጊዜ perspective ን እንድንይዝለት ፈልጌ ነው። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል። ስለዚህ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። ምንድን ነው የሚለው? ስደት ስደት ይላል። ስደትን ለሁለት ጊዜ ነው የተጠቀመባት። አንደኛው ስደት እዚህ ስንሆን ስደት ላይ ነን ያለ ነው። ምክንያቱም ከዋናው ጣቢያችን፣ ከዋናው ቤታችን ከክርስቶስ ርቀን ስላለን። እዛ ደግሞ ስንገባ ስደት ላይ ነን ይላል። ምክንያቱም ከዚህኛው ዓለም ወጥተን ስላለን። እና ሲጠቀልለውም ብሎ ነው የሚናገረው፣ ብንኖር ወይም ብናድር ደስ ይለናል፣ እርሱን ደስ ልናሰኝ እንቀናለን ብሎ ነው የሚናገረው። እግዚአብሔር አምላክ ይርዳን። አይኖቻችንን ጌታ ይክፈትልን። ብንኖር ብንሄድ የትኛው ለምን እንደምንፈልገው እንድናውቅ እግዚአብሔር አይኖቻችን ይክፈትልን። የእሱ ቁም ነገሩ መኖርና አለመኖር ላይ ሳይሆን የእሱ ቁም ነገሩ በመኖርም ባለመኖርም ክርስቶስ በእኔ ሕይወት እንዲከበር ይህን እፈልጋለሁ ብሎ ይናገራል። እሺ ከኖርክ ለምንድን ነው የምትኖረው ብላችሁ ጳውሎስን ከጠየቃችሁት ስላልሞትኩኝ አይላችሁ። ከኖረ የሚኖርበትን ምክንያት motive ን ሲናገር በጣም ግልጽ ነገር ነው። በስጋ መኖር ለእኔ የስራ ፍሬ ብሎ ነው የሚናገረው። ፍሬ የሚሰበስብበት ስለሆነ ነው። በቃ ፍሬ ወንጌል እየሰበከ ሰዎችን እየጠቀመ ፍሬ ስለሚሰበስብበት ለእኔ የአገልግሎት እድል ነው አንደኛው ምክንያት። ሁለተኛው ምክንያት ግን ቁጥር 24 ላይ ታገኙታላችሁ። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ብሎ ይናገራል። ልክ ስለ ሰዎቹ የሚያስብና እኔ እኮ ወደ ጌታ መሄድ እጅግ የሚሻለውን ባጣም እዚህ ከእናንተ ጋር ስሆን ግን ለእናንተ ስለምጠቅማችሁ፣ ለእናንተ ስለሚያስፈልጋችሁ መቆየት ይሻላል ብሎ ይላል። በጣም የሚገርም አይነት አመለካከት ነው። በጣም የሚገርም አመለካከት ነው። ያወጣኛል፣ እንትን ይለኛል፣ ይነካኛል፣ በደንብ ይነካኝና ለምንድን ነው መኖር የምትፈልገው? ስላልሞትክ ነው? አይ አይደለም። እሺ ስለምንድን ነው የምትፈልገው? መኖር የምትፈልገው ለምንድን ነው? በል ተናገር ብሎ ይጠይቀኛል። ፍሬ እንዳገኝ፣ ለጌታ ፍሬ እንዳቀርብ፣ ለጌታ ታዝዤ መልካሙን ፍሬ ማምጣት እንድችል፣ ብዙ ፍሬ ማምጣት እንድችል፣ ደግሞ እዚህ ቀርቼ የምጠቅማቸው ሰዎች ስላሉ፣ በጌታ የምጠቅማቸው ስላሉ ጌታ አይኖቻችን ይክፈትልን። ልጨርስላችሁ፣ ቁጥር 25 እና 26 እናንብበው። ጳውሎስ ክርስቶስ እንደ ሁል ጊዜ በስጋዬ ይከብራል ብቻ ሳይሆን የሚለው፣ ይህንንም የሚልበት ምክንያት ለእኔ ሕይወት ክርስቶስ ነው፣ ሞትም ደግሞ ጥቅም ነው ካለ በኋላ ቁጥር 25 እና 6 እንደዚህ ይላል። ይህንን ተረድቼ ይላል። ይህንን ማለት እስካሁን ያስረዳውን ማለት ነው። ይህን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። አዲሱ መደበኛ ትርጉም ይህን በማስተዋል ብሎ ነው የሚጀምረው። በእምነት እንድታድጉና ደስ እንዲላችሁ በሁላችሁ ዘንድ እንደምቆይና እንደምኖር ተረድቻለሁ። እንደገና መጥቼ በእናንተ ዘንድ በምሆንበት ጊዜ በእኔ ምክንያት በክርስቶስ ኢየሱስ ያላችሁ ደስታ ይበዛላችኋል ብሎ ይናገራል። ይህን በማስተዋል፣ ይህን በመረዳት ቁጥር 24 ላይ የጠቀሰው በስጋ መኖሬ ለእናንተ የሚጠቅም ስለሆነ፣ ስለሚያስፈልጋችሁ በዚህ ምክንያት አብሬ እንደምኖር አውቃለሁ ብሎ ይናገራል። በነገራችን ላይ ይህ አባባል ተፈጽሟል። ቅድም እንዳልኳችሁ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እስከ 18 ድረስ ባለው ክፍል ውስጥ ታገኙታላችሁ። ከመጀመሪያው የሮም እስር ተለቆ ጌታ ከኔሮ ቁጣ አድኖት እንደነበረ እንመለከታለን። በፊተኛው ሙግቴ አንድ ስንኳ አልደረሱልኝም፣ ሁሉም ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍ ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። የፊተኛው ሙግቴ ብሎ የሚለው አሁን እኛ ፊልጵስዩስ ላይ ሆኖ ስለሚናገርበት ጊዜ ነው። በዛኛው ጊዜ ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ አፍ ዳንኩ ብሎ ይናገራል። ልክ ነው። እኔን ስንገናኝ ትደሰታላችሁ፣ ደስታችሁ ይበዛል። ስለተነፋፈቁ ብቻ ሳይሆን ዓላማ ያለው ኑሮ ስለሚኖሩ በእምነት እንዲያድጉ ይሆናል። ደግሞ በመካከላችሁ ተገኝቼ በማገለግለው አገልግሎትና ፍሬ ደስታችሁ በእኔ ምክንያት በክርስቶስ ስለሚበዛላችሁ። ስለሚበዛላችሁ በእምነት እንድታድጉ ደስ እንዲላችሁ በእኔ ምክንያት በክርስቶስ ኢየሱስ ያላችሁ ደስታ እንዲበዛላችሁ። አሁን ስለ ራሱ ከሚሆነው ነገር move አድርጎ shift አድርጎ ስለ እነሱ ሆነ ማለት ነው። ነገሩን ስለ እነሱ አመጣው። እኔ ብለቀቅ ብኖር ብቆይ አብሬያችሁ ብሆን እንደሚሆን አውቃለሁ። አሁን ተረድቻለሁ፣ አስተውያለሁ፣ እንደምለቀቅ አውቃለሁ ነው የሚላቸው። Basically ቁጥር 24 እና 25፣ 26 ላይ እንደምወጣ አውቃለሁ፣ ተረድቻለሁ። በነገራችን ላይ ይሄ በመገለጥ አይደለም፣ በትንቢት አይደለም። ጳውሎስ እዚህ ጋር የሚናገረው ያለው ክፍሉን በደንብ ካነበብነው ብሄድ ለእኔ የተሻለ ነገር ነው፣ እጅግ የተሻለ ነገር ነው። ብቆይ ግን ለእናንተ የሚያስፈልግ ነገር ነው። ደግሞ ፍሬ ለጌታ አመጣለሁ፣ ሰበስባለሁ ብሎ ሁለቱን ሂሳብ ሰራ። በመንፈስ ሆኖ አስተውሎት አሰላስሎት ደረሰበት። እቆያለሁ፣ በቃ ጊዜው አልደረሰም ብሎ በመንፈሱ ተረዳው። አሁን ከሁለተኛ ጢሞቴዎስ ምዕራፍ 4 ላይ ግን ታስሮ እያለ እንደ መጀመሪያው ጊዜ እመጣለሁ የሚል ነገር የለውም። እቆያለሁ የሚል ነገር የለውም። ምንድን ነው? የእምነትን ገድል ተጋድያለሁ፣ መልካምን ሩጫ ፈጽሜያለሁ ብሎ የሕይወት አክሊል ተዘጋጅቶልኛል እያለ እንደሚሄድ ሰው ነው ሁለተኛ ጢሞቴዎስ ላይ በሁለተኛው እስሩ የሚሰናበተው። አሁን ግን እዚህ ጋር ሆኖ ግን አስልቶት አስልቶት ደረሰበት። እግዚአብሔር አንብበን ጸልየን አሰላስለን ፈቃዱን የምንለይበት አእምሮ እግዚአብሔር ይስጠን። አሁን ሁሉ ጊዜ በሌላው መንገድ አይሆንማ። አንዳንድ ጊዜ በቃ እግዚአብሔር ለእኛ መነጋገር የሚፈልገው ረጋ ብለን ቁጭ ብለን በጸሎት በጌታ ፊት ሆነን መጽሐፍ አንብበን አጥልለን አሰላስለን በማስተዋል በእግዚአብሔር ቃል ብርሃን ነገሩ እንድንደርስበት እግዚአብሔር ይርዳን። ዳንኤል በመጽሐፍ እንዳስተዋለው መኖርን ለሌሎች ጥቅም ማድረግ ወሰደው። በቃ የኔ መኖር እናንተን ስለሚጠቅም በቃ ለዚህ ስል እቆያለሁ፣ እቆያለሁ፣ እኖራለሁ፣ አብሬያችሁ እቀጥላለሁ። ዛሬ አንዱ የምንጸልይበት በልቤ ውስጥ ያለው ሐሳብ እግዚአብሔር ቢረዳን መንፈሱን ቢሰጠን የምንኖርበት ምክንያት ሌሎችን ለመጥቀም እንዲሆንልን፣ ይሄ ውስጣችን እንዲቆርጥልን፣ ከቅርብ ጀምረን እስከ ሩቅ ያሉ ሰዎችን የምንጠቅማቸው ሰዎች ሆነን እንድናልፍ እንደዚህ እንድንጨርስ እግዚአብሔር ይርዳን። አንደኛ ቆሮንቶስ ምዕራፍ 9 ላይ እኮ ጳውሎስ ብሏል። የሕይወቱ መመሪያ እሱ ስለነበረ ጳውሎስ፣ ሁሉንም አላነብላችሁም፣ ታውቁታላችሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩኝ፣ በሁሉ መንገድ አንዳንዶችን አድን እጠቅም ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩኝ። በወንጌል ማህበርተኛ ተካፋይ እንድሆን ስለ ወንጌል ሁሉን አደርጋለሁ። በጣም ትልቅ life principle ነው። ሌላውን ሰው ለመጥቀም መኖር። እግዚአብሔር ይርዳን። ለእግዚአብሔር ፍሬ እናገኝበታለን፣ ሰዎችን እንጠቅምበታለን። በዚህ መካከል ደስታ ይበዛል። ህብረታችንን እግዚአብሔር በዚህ ይባርከው። አንዳችን ለሌላው የምንኖርበት፣ አንዳችን ለሌላው የምንጸልይበት፣ አንዳችን ለሌላችን የምንደክምበት፣ የምንሰራበት ህብረት እግዚአብሔር ያድርግልን። እንደዚያ በሚሆንበት ጊዜ ፍሬ ብዙ እናገኛለን በሰዎች ህይወት ውስጥ፣ ደግሞ የምንጠቅማቸው እንሆናለን። ከዚያ በኋላ ደስታችን ብዙ ይሆናል። የቀብር ቀን የሚያስቸግረው ለዛ ይሆናል። ማን ነበረች ልብሷን የሰራችውን ልብስ ይዘው ያለቅሱ የነበሩት? ዶርቃ፣ ሐዋርያት ሥራ ውስጥ ታገኙታላችሁ። እና መቅበር አቃታቸው። ምክንያቱም እሷ የእጅ ስራ ምናምን እየጠለፈች ትጠቅማቸው ነበር። እና በቃ መቅበር አቃታቸው። የምንጠቅም ሰዎች እግዚአብሔር ያድርገን። በማህበር ውስጥ ከአጠገባችን ጎረቤታችን ካለው አጠገባችን ካለው ጀምሮ የምንጠቅምበትን ህይወት እግዚአብሔር ይስጠን። አጵሎስ እኮ ወደ ኤፌሶን በወረደ ጊዜ እነዛ ተቀብለውት ያደረጉት በጸጋ ይጠቅማቸው ነበር ብሎ ይናገራል። በቃ church ውስጥ ከገባበት ጊዜ ጀምሮ በጸጋ ስለሚጠቅማቸው በጣም በጣም ያዙት። የምንጠቅም ሰዎች እግዚአብሔር ያድርገን። አንድ ታሪክ ልንገራችሁና በዚሁ ጨርሳለሁ። እንጸልያለን። ትንሽ ጊዜ አስተርፌያለሁ መጸለይ እንዲረዳ። ሐኪም ነው ሰውየው፣ ዶክተር አንድሪው ቾንግ ይባላል። በቺካጎ ኢሊኖይስ ውስጥ ኖርዝ ዌስት ሆስፒታል surgeon ነው። ይሄ ሰው ባለትዳር፣ የልጆች አባት፣ በቤተ ክርስቲያን ውስጥም ደግሞ ሽማግሌ ሆኖ የሚያገለግል ሰው ነበር። አንድ ቀን ድንገት ይታመምና ወደ ሆስፒታል ይወሰዳል። እዛው በሚሰራበት ሆስፒታል ውስጥ ሕክምና ይጀመርለታል። በጣም ብዙ ቦታ blockage ስለነበረው ያነዛ ነገሮች ሁሉ ለመፍታት ለማስተካከል ቀዶ ጥገና ተደርጎለት፣ ራሱ surgeon ነው። ቀዶ ጥገና ተደርጎለት ረዥም ጊዜ ፈጀ እና በመካከል ዋናው ሐኪም ይወጣና ለባለቤቱ ይነግራታል። ቤተሰቦች ጥሪ፣ ደም ብዙ ፈሶታል፣ ልናቆመው አልቻልንም፣ ቤተሰቦችሽን ጥሪ ይላታል። እና ቤተሰቦች ተሰብስበው ልጆቹ፣ ሰዎች፣ የቅርቡ ሰዎች፣ ቤተክርስቲያን ሰዎች ተሰብስበው በአጠገቡ ያለቅሳሉ ያለቅሳሉ። መጨረሻቸው ነው ሐኪሙ እንደነገራቸው። ድንገት አይኖቹን ሲከፍት ያለቅሳሉ እና በጣቱ መጻፍ እንደሚፈልግ ነገራቸው። ወረቀት እና እስክሪብቶ አመጡለት። ወደ ቀጥታ እንደዚህ አድርጎ መጻፍ ስላቃተው ወደ ታች፣ ከላይ ወደ ታች በቁመት ጻፈ እነዚህን ፊደላት፣ For to me to live is Christ and to die is gain። ሃሌሉያ። ለእኔ ህይወት ክርስቶስ ነው፣ መሞትም ጥቅም ነው። ሃሌሉያ ብሎ ጻፈ። ወረቀቱን ተቀብለውት አንብበው ሳይጨርሱ እሱ እስትንፋሱን ሰብስቦ ባለው እስትንፋሱ "Nothing has changed, nothing has changed" አለ። ምንም የተለወጠ ነገር የለም። ለካ ይኖር የነበረው በዚህ ሀሳብ ነው። ለካ ይመላለስ የነበረው ይኸው ነው። አሁን ስለኖረ ወይም ስለሚሞት የሚቀየር ነገር የለም። ህይወት ለእኔ ክርስቶስ ነው፣ ሞትም ደግሞ ለእኔ ጥቅም ነው። ያ የመጨረሻ እስትንፋሱ ነበር። አረፈ። ወንድሞቼ፣ እናቶቼ፣ ሰው ሲኖር አሁን በህይወት እያለ ለእኔ ህይወት ክርስቶስ ነው ማለት ካልቻለ በኋላ ሞትም ጥቅሜ ነው ማለት አይችልም። በኋላ ሞትም ጥቅሜ ነው ማለት ጋር ድፍረቱ ጋር የሚደረሰው፣ አቅም የሚኖረው አሁን በስጋ ሰውነት እያለ፣ አሁን እያለሽ ለእኔ ህይወት ክርስቶስ ነው፣ የመንቀሳቀሻዬ፣ የመውጫ መግቢያዬ፣ የህይወቴ ትርጉም፣ ስሌቱ፣ ሁሉ ነገሩ ለእኔ ክርስቶስና ክርስቶስ ነው የሚለው እምነትና conviction ጋር መምጣት ያስፈልጋል። እንደዚያ ሆኖ ሲኖሩ ሞት ጥቅም ይሆናል። በጣም ይቀየራል። በጣም ይቀየራል። እኔ ጥቅም የሚባለው ነገር ይገባኛል። ምን ስለሆንኩ እንደሆነ መጠርጠር ትችላላችሁ። በቢዝነስ ዓለም ውስጥ በቢዝነስ ዓለም ውስጥ ጥቅም ነው የሚባለው ዋናውን ችሎ ትርፍ ይዞ ከመጣ ልክ ነኝ? እንደሱ ነው። በቃ ሌላ እኮ ነገር የለውም። እና ጳውሎስ የሚለው እንደሱ ነው። ሞት ዋናውን ራሴን ይዤ ማኖር፣ ማቆየት፣ ማሻገር ብቻ ሳይሆን ጥቅምም አለው። ከጌታ ጋር እኖራለሁ፣ በዚያ ፊት ለፊት አየዋለሁ፣ በዚያ ከእርሱ ጋር በፍጹም ሰላምና ህብረት ጌታ ባለበት እኖርበታለሁ። ሞት ለእኔ ጥቅም አለው፣ ትርፋማ ነው። ሃሌሉያ ብሎ መዝጋት ይቻላል።
በሚከተለው አድራሻ ልታገኙን ትችላላችሁ። ኢሜል addishiywet@gmail.com፣ ስልክ ቁጥር 0911 9264 22 ወይንም 0933 918769። በተመሳሳይ ፕሮግራም እስክንገናኝ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።